ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው መረጃችን እናልፋለን። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ላለበት የማጣሪያ ጨዋታ በዛሬው ዕለት ወደ ታንዛኒያ ማቅናቱ ተገለጸ። የኢትዮጵያ ብሔራዊ ቡድን ወደ ታንዛኒያ ከማምራቱ በፊት የሀገር ቤት የመጨረሻ ልምምዱን በትላንትናው ዕለት በአዲስ አበባ ስታዲየም ማካሄዱም ይፋ ተደርጓል። ሁለቱንም የ2025 አፍሪካ ዋንጫ ማጣሪያ የመጀመሪያ ጨዋታዎች ታንዛኒያ ላይ የሚያከናውነው ቡድኑ የመጀመሪያ ጨዋታውን ከነገ በስቲያ ረቡዕ ነሐሴ 29 ከታንዛኒያ እንዲሁም ሁለተኛውን ደግሞ ጳጉሜ 4 ከዲሞክራቲክ ኮንጎ ጋር የሚያደርግ ይሆናል። አሰልጣኝ ገብረመድህን ኃይሌ በታንዛኒያ በሚደረጉት ጨዋታዎች ላይ የሚጠቀሙባቸውን የመጨረሻ 23 ተጫዋቾች የለዩ ሲሆን ግብ ጠባቂዎች አቡበከር ኑራ፣ ሰይድ ሀብታሙ፣ ፍሬው ጌታሁን፣ ተከላካዮች ሱሌይማን ሐሚድ፣ ብርሃኑ በቀለ፣ ያሬድ ባየ፣ ፈቱዲን ጀማል፣ ሚሊዮን ሰለሞን፣ ፍሬዘር ካሳ፣ መድን የሱፍ፣ ያሬድ ካሳዬ፣ አማካዮች ጋቶች ፓኖም፣ በረከት ወልዴ፣ አብነት ደምሴ፣ ወገኔ ገዛኸኝ፣ ቢኒያም አይተን፣ ቢኒያም በላይ፣ ሱራፌል ዳኛቸው፣ አጥቂዎች ቸርነት ጉግሳ፣ አዲስ ግደይ፣ ቢኒያም ፍቅሩ፣ ከነአን ማርክነህና ምንይሉ ወንድሙ ናቸው። ኢትዮጵያ በፔሩ ሊማ በተካሄደው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና በስኬት ማጠናቀቅ ቻለች። በፔሩ ሊማ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ ከአፍሪካ አንደኛ ከዓለም ደግሞ ሁለተኛ ደረጃን በመያዝ ማጠናቀቅ ችላለች። የኢትዮጵያ ከ20 ዓመት በታች አትሌቲክስ ብሔራዊ ቡድን በውድድሩ 6 የወርቅ፣ 2 የብርና 2 የነሐስ ሜዳሊያ በአጠቃላይ 10 ሜዳሊያዎችን አግኝቷል። ከ134 ሀገራት የተውጣጡ አትሌቶች በተወዳደሩበት ውድድር 34ቱ ብቻ በሜዳሊያ ሰንጠረዥ በገቡበት ሻምፒዮና ኢትዮጵያ ከዓለም አሜሪካን በመከተል በታሪክ ለመጀመሪያ ጊዜ ሁለተኛ እንዲሁም ከአፍሪካ ቀዳሚ ደረጃን በመያዝ ውድድሩን ማጠናቀቅ ችላለች። ከ2 ዓመት በፊት በኮሎምቢያ ካሊ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በ6 ወርቅ፣ በ5 ብርና አንድ የነሐስ ሜዳሊያ በአጠቃላይ 12 ሜዳሊያዎችን በማግኘት ከዓለም ሶስተኛ ደረጃን በመያዝ ማጠናቀቋም ይታወሳል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። ኬቨን ደብሩይነ ማንቸስተር ሲቲ ለቆ ወደ ሌላ ክለብ ለማምራት ምንም አይነት ንግግር አለማድረጉን አስታወቀ። ቤልጂየማዊው አማካይ ባሳለፍነው የውድድር ዘመን መጨረሻ ለቤተሰቦቹ ተስማሚ ቦታ ከሆነ ወደ የትኛውም ክለብ ሊያመራ የሚችልበት እድል እንዳለና ለሁሉም ነገር በሮች ክፍት መሆናቸውን ማስታወቁ አይዘነጋም። የ33 ዓመቱ አማካይ ወደ ሳውዲ አረቢያ ፕሮፌሽናል ሊግ ሊያመራ የሚችልበት እድል ሰፊ መሆኑንም ሲገለጽ መቆየቱ አይዘነጋም። ዴብሩይነ በፈረንጆቹ 2015 ከቡንደስሊጋው ተሳታፊ ክለብ ቮልፍስበርግ ሲቲዝኖቹን መቀላቀሉ የሚታወስ ነው። ካታሎናዊው አሰልጣኝ ፔፕ ጋርዲዮላ ከአንድ የውድድር ዘመን ቆይታ በኋላ በ2016 የማንቸስተር ሲቲ ኃላፊነትን መረከብ መቻሉም ይታወሳል። ዴብሩይነ ከቢቢሲ ራዲዮ ማንቸስተር ጋር በነበረው ቆይታ ስለ እውነት ለማውራት እስካሁን ድረስ ከየትኛውም ክለብ ጋር ንግግር አላደረግኩም ሲል ተናግሯል። ቼልሲ የሴኔጋላዊውን አጥቂውን የኮንትራት ቆይታ ለማራዘም መስማማቱ ተገለጸ። ሴኔጋላዊው የአጥቂ ስፍራ ተጫዋች ኒኮላስ ጃክሰን በሰማያዎቹ ቤት ለተጨማሪ ዓመታት ለመቆየት ውሉን ለማራዘም ከስምምነት ላይ መድረሱ ተገልጿል። ኒኮላስ ጃክሰን በምዕራብ ለንደኑ ክለብ ለቀጣዮቹ 9 ዓመታት ማለትም እስከ 2033 የሚያቆየውን የኮንትራት ውል ቆይታ ለመፈራረም ከስምምነት ላይ መድረሱ ተነግሯል። ሰማያዎቹ የ23 ዓመቱን አጥቂ ዋነኛ ተመራጭ የፊት መስመር ተጫዋቻቸው አድርገው እንደሚመለከቱትም ተነግሯል። ማንቸስተር ዩናይትድ ስኮት ማክቶሚናይን መሸጡ ስህተት ነው ሲል የቀድሞ የክለቡ ተጫዋች ተናገረ። ሰርቢያዊው የቀድሞ የማንቸስተር ዩናይትድ እና ቼልሲ አማካይ ስፍራ ተጫዋች ኒማንያ ማቲች የኦልድትራፎርዱ ክለብ ስኮትላንዳዊውን አማካይ መሸጡ ትልቅ ስህተት መሆኑን በሰጠው አስተያየት አስታውቋል። ማንቸስተር ዩናይትድ ስኮት ማክቶሚናይን በመሸጥ ትልቅ ስህተት ሰርቷል ሲል አስተያየቱን የሰጠው ማቲች በአሁኑ ሰዓት እንደሱ አይነት ተጫዋችን መተካት አይቻልም፣ አንቶኒዮ ኮንቴ እሱን ለማስፈረም መወሰኑ ብልህ አሰልጣኝ ነው ሲል ተናግሯል። ስኮት ማክቶሚናይ በክረምቱ የዝውውር መስኮት የልጅነት ክለቡን ማንቸስተር ዩናይትድ በመልቀቅ የሴሪያውን ተሳታፊ ክለብ ናፖሊ ባሳለፍነው ሳምንት መቀላቀሉ የሚታወስ ነው። በመጨረሻም በዩኤስ ኦፕን ሜዳ ቴኒስ ሻምፒዮና አሪያና ሳባሌንካ ሩብ ፍጻሜውን መቀላቀል ቻለች። የዓለም ቁጥር ሁለቷ ቤላሩሳዊቷ አሪያና ሳባሌንካ ባሳለፍነው ዓመት በኒውዮርክ በተደረገው የፍጻሜ ጨዋታ በኮኮ ጋውፍ መረታቷ የሚታወስ ነው። ሳባሌንካ ኤሌሴ መርተንስን 6-2 እና 6-4 በድምር ውጤት 2-0 በመርታት በ2024 የዩኤስ ኦፕን ሩብ ፍጻሜውን መቀላቀል የቻለችበትን ውጤት አስመዝግባለች። ሳባሌንካ በተከታታይ ዓመት አራት የዩኤስ ኦፕን ውድድሮችን ሩብ ፍጻሜውን በመቀላቀል ከ2016 የሴሪና ዊሊያምስ ገድል በኋላ ሁለተኛዋ ስፖርተኛ መሆን ችላለች። ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።